ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ጤና፣ ስራ ሁሉ ሰላም። የኔ ቻይና የምትከታተሉ ውድ ቤተሰቦቼ ይህን ቪዲዮ እናንተ ጋር የሚደርስ ስለሚችል subscribe እና like ማድረግ እንዳትረሱ። ቤተሰብ ያልሆናችሁ ደግሞ like እና subscribe በማድረግ ቤተሰብ ሆኑ። ይህ ቪዲዮ ዛሬ ደግሞ በጣም ለየት ባለ መልኩ ነው የመጣሁት ይዤ። እሱስ ምንድን ነው? እንዳልክና ሄሉ ደግሞ አሁን ይሄ ልጅ ፍቅረኛዬ ነው ብላ ይዛ የመጣችው ልጅ ነው ይዤላችሁ መጣሁት። በጣም ትንሽ ከበድ ይላል የዛሬ። እሱስ ምንድን ነው? ሄሉ እንግዲህ ከዚህ በፊት ከእንዳልክ ጋር ነበረ ምትሰራ። አሁንም ደግሞ እስከ ዛሬ ይሄ ሊያቆሙ ካልቻሉም እግዚአብሔር ነው የምላቸው በጣም ከባድ ነው ማለት እንዳልክ በጣም ስሜታዊ የሆነ ነው። እሷም ደግሞ ወደ ሌላ ነገር እየሄደች ነው። እንግዲህ አበባ ምናምን እየሰጣት ነው ልጁ። አበባውን እሺ ብላ መቀበላ ራሱ አንድ ነገር ነው። የእውነት አበባ ሰጥቷታል። እንደዛ ማድረግ አለባት ሄሉ ብዬ አላስብም። የእውነት ማለት ለምንም ሆነ ለምንም እነሱ ለጊዜ ተጣልቶ ወይም ደግሞ ተናዶ ነበረ እንዳልክ ማለት ነው። ዛሬ ላይ ግን ሄሉ ያደረገች ያለችው ነገር የእውነት በጣም ነው የሚያስከፋ፣ በጣም ነው የሚያናድደው። እሱስ ምንድነው እንግዲህ በእነሱ ፊት ለፊት ተንበርክኮ ቀለበት እያደረገላት ነው አዲሷ ፍቅረኛዋ። እኔ እንጃ ነገ ላይ ደግሞ ምን ይዞ እንደሚመጡ ብቻ ይገርማል እንጂ ዛሬ ቪዲዮ በጣም ነው የሚያስጠላ። እኔ ትላንትና ራሱ ሄሉ በቴሌግራሙ አውርቼ ነበረ። ሄሉ ይበቃል፣ ለቀልድም ሆነ ለእውነትም ቢሆን ልክ አለው። ያንቺ ደግሞ ልክ አታሳልፍ እባክሽ ይበቃሻል ብያት ነበር። እንግዲህ ሄሉ ልታቁሙ አልቻለችም ነው ማለት ነው። እንግዲህ በጣም ነው የሚያዛዝነው እሷ ነገር ማለት ታዛዝነኛለች። እኔ አንዳንድ ጊዜ ማለት ነው ብዙ ጊዜ እንደምናውቀው ሄሉ ህልክ ውስጥ ትገባለች እና አሁን ይሄ ነገር እያደረገች ያለችው ሄሉ ወዳ ፍቅር ይዟት ምናምን ሳይሆን በህልክ ነው እዛ ውስጥ ያለችው። አሁን እያደረገች ያለችው ነገር በህልክ ነው እና እንዳልክን ለማናደድ ለማስቀናት ምናምን ነው እያደረገች ያለችው ነገር። ግን እንደ ሀሳባ ሆኖላት እንዳልክ ይሄንን እሱ የሰጠ አበባ ምን ባረግ ጥሩ ነው እንዳልክ ይዘው መሬት ላይ ልጥፍ አላረግም። እግዚአብሔርን ነው እላችሁ። ይህንን አበባ ይዞ መሬት ላይ ልጥፍ አደረገ። ይሄ ደግሞ ምንድን ነው ብሎ ቆይ እስቲ ይመጣል በኋላ ላይ እጇ ላይ የለም ይሄ አበባ ማለት ነው። እንዳልክ ሲመጣ ይዞ ወደ መሬት ይሄ ምንድን ነው ብሎ መሬት ላይ ይለጥፍለታል ማለት ነው። ደግ አረገ ደግ አረገ ነው አልኩት ምክንያት ማለት ነው። ከሱ አበባ ተቀብላ ነበረ ሄሉ ከዚህ በፊት ማለት ነው። ቪዲዮ ሰርቼላችሁ ነበር እና አበባ ተቀብላ ነበረ የእውነት ማለት ነው። እንዴት ነው በ10 ቀናቶች ውስጥ እንደዚህ አበባ ከሰው ዝም ብሎ መቀበል የእሱ ማንነት ምናምን ሳታውቁ አበባ ዝም ብሎ መቀበል ከባድ ነው። እንዴት እንደሆነ እስቲ ወደፊት የምናየው ይሆናል። ዛሬ ላይ ግን እንዳልክም ወይኔ ጥሌ ዛሬ የተጠቀመ ቃል ወይ እውነት በጣም ቅስምን የምሰብርና ልይት ትላል። እግዚአብሔርን ጥሌ ያለ ምንድን ነው ባላችሁ አንገትሽ ነው ቀስፎ አላለም። እውነቴን ነው እላችሁ ጥሌ በጣም ተናዷል ከእንዳልክ በላይ የእውነት እንዳልክ ደግሞ ፊት ሁሉ ጭር ብሎ ሌላ ሰው የሆነ ነው። እግዚአብሔርን በጣም ነው የሚያዛዝነው። በጣም ነው አዛዘነኝ ዛሬ። ቀለበት አለ ቀለበት እያደረጋት ነው እያደረግላት ነው ለዚህ ይሄ ልጅ ማለት ነው። እንኳን አንተ እኔ ራሴ አላረግኩላትም ቀለበት አላለም። እግዚአብሔር እንደዛ ነው አለ እንዳልክ ዛሬ ማለት ነው። እና ባለፈውም እንግዲህ በሷ ያለችው ምክንያት ነው እንዳልክ ተነሳስቶ ወይም ደግሞ ያ ነገር ውስጥ ሊገባ የቻለ በምንድን ነው?
እሷ እኔ ፍቅረኛ በፊት ፍቅረኛ ጋር ተመልሻለሁ ምናምን የምለው ወሬ ስታውራ ነው እሱ ወደዛ ወደ ሌላ ነገር የሄደ እንጂ ለሄሉ ብዙ መስዋዕትነት ከፍሎለታል እንዳልክ ማለት ነው። ሄሉ ለእንዳልክ ይሄን ነገር ውለታ ውለታ ውለለች፣ ለእንዳልክ ውለታ የውለችለት ነገር አለ ብዬ እኔ አላየሁትም አላቅምም። ግን እንዳልክ እስከ ጥግ ድረስ ነው ለሳ ትልቅ ውለታ የውልላት ወይም ደግሞ ትልቅ ነገር ያደረገላት ምንድን ነው? እሷ በነበረች አዘን ላይ ወይም ደግሞ ለቅሶ ላይ የነበረች ሰዓት ደርሶላት ደስተኛ አድርጓት ወይም ደግሞ ወደ ቀድሞ ህይወቷ መልሶ ዛሬ ላይ ደግሞ ሄሉ መታ እንደዚህ ማድረግ እንዴት ይሆናል? የእውነት ማለት ደስተኛ አድርገልኛል፣ ሳቅን መልሰልኛል እያለች ነው ለዚህ ልጅ ማለት ነው። ትላንት የመጣ ልጁ እና የኔን ደስታ ተመልሰዋል፣ ተሳቅቄ ነበረ ሰሞኑን በጣም ምናምን እያለች ነበረ። እና እንዴት ነው ሰው ልጅ እንደዚህ በ2 ቀን ውስጥ ሳቅ መልሶልኛል፣ ደስተኛ አድርጎኛል፣ በጣም ነው የምወደው ፍቅረኛ፣ እንዲህ አይነት ፍቅረኛ ስላገኘው ደስ ብሎኛል የምለው እንዴት ነው ሰው በአንድ ሳምንት ውስጥ እንደዚህ ማለት? የእውነት አይከብድም እንዴ? በጣም ነው የምከብደው። ማለት ሰው ልጅ ለራሱ ሳይሆን ለራሱ ብቻ ሳይሆን ለተመልካችን ማሰብ አለበት ብዬ ነው የማስበው፣ እንደኔ ሀሳብ ማለት ነው። እናንተም ደግሞ የተሰማችሁና ማለት አስተያየታችሁ ወይም ደግሞ ሀሳባችሁን comment ስር አስቀምጡልኝ እላችኋለሁ። የተሰማችሁ ነገር በዚህ ዙሪያ እኔ የተሰማኝ እውነት ሄሉ ብታበቂ ወይም ደግሞ ያለው ነገር እውነቱን ብትነግረን ደስ ይለናል ሁላችንም። እንደዚህ ደግሞ እስከ መቼ ነው ማስመሰል? ማለት እንዳልካሁን እያስቀናች ነው፣ እያናደደች ነው ምናምን ምናምን። እሱ ደግሞ ሰው አይደለም እንዴ? ይበቃላ። ሰው እኮ አንድ ቀን ሁለት ቀን ይበቃል። እስከዚህ እስከ ጥግ ድረስ እስከ 15 ቀን ሊሆን እኮ ነው ዛሬ ላይ። እስከ 15 ቀን ሙሉ ሰው ልጅን እንደዚህ ማቅጣት ወይም ደግሞ ማናደድ ጥሩ አይደለም። ማለት ቪዲዮ ስለሆነ እኮ ነገ አይጠፋም። የእውነቴን ነው የምላችሁ። ነገ የት ይሄዳል ይሄ ቪዲዮ? የትም አይሄድም። ስለዚህ እንደዚህ ማድረግ ያለባትም አድርጋለች። ደግሞ ነገሩን ብታብራራ ጥሩ ነው። ችግር የለም። ፍቅረኛ ማለት እሷ አሁን ለምሳሌ ትዳር የሚያስፈልጋት የእሷ እንትን የእሷ ቤተሰብም ህይወት ትዳር ይዛ በቃ እንድትኖር ምናምን የሚፈልጉ ቤተሰብ ነው አላት እና ጥሩ ነው። ትዳር መያዝ ጥሩ ነው። ፍቅረኛ መያዝም ያስፈልጋታል። ጥሩ ነው። እንዳልክ ግን የሚሳሳላትና የሚወዳት እና የሚያፈቅራት ሰው ነው። እውነቴን ነው የምላችሁና እንደዛ የሆነላት ስንት ዋጋ እየከፈለላት ስንት ነገር እየሆነላት እንዴት ነው እሱ ላይ ደርባ ደግሞ በዚህ ደቂቃ ውስጥ እንደዛ ማውራት የምትችለው ሄሉ የሚለው ነገር ነው እኔ የተሰማኝ ያለው። እንዴት ነው አበባን መቀበል ይሄ ተንበርክኮ ቀለበት እስኪያደርግላት ድረስ እሺ ማለት ለምን አስፈለገ? በምኑን አውቃ ነው የምለው ነገር ነው። እውነት እዚህ ጋ ደግሞ እዩ እንዳልክንዬ ያናደደች ነው ህይወት ያቀፈች ልጁ ላይ ጥምጥም እያለች እንዳልክ ላይም እንደዚህ ስትጠመጠም ነበረ ሄሉ። የእውነት ተይ ተይ ሄሉ በጣም ነው የሚደብረው የምር። ሆኖም ግን ይመችሽ እግዚአብሔርን። በጣም ለተወና ነው እንጂ ይሄን ነገር እየተጠቀመች ያለችው ይሄ ስራ ነው ወይም ደግሞ ሄሉ የምታደርገው ነገር ነው ብዬ መውሰድ እያቃተኝ ነው ውስጤ ማለት ነው። እውነቴን ነው የምላችሁና ሄሉ እንዲህ የምታደርግ ወይም ደግሞ አለ አይደለ እንዳልክ ላይ ይሄን ድርባ እንደዚህ ትሆናለች የሚለው ነገር ሳይሆን አለ አይደል ዝም ብላ ለመደበር ወይም ደግሞ ለቪዲዮ እንደዛ ሊያደርጉ ይችላሉ። አይታወቅም። መጨረሻችሁ እስቲ እናያለን። ሆኖም ግን ዛሬ ላይ እንደዚህ ሰውን ማስከፋት እስከዚህ እስከ ጥግ ድረስ እንዲናደዱ ማድረግ አስፈላጊ አይደለም። ምክንያቱ እሷ የተናደደችና የተከፋች ቀን እነሱ አጠገቧ ስለነበሩ ያ ክፍተት፣ ያ ጭንቀት፣ ያ ለቅሶ ሁሉ እንድትተው ወይም ደግሞ ያ ሁሉ እንዲያታሳልፍ ያደረጋት እንዳልክ ስለሆነ ዛሬ ላይ ደግሞ እሷ የእሱን ጭንቀት፣ የእሱን ሐዘን፣ እሱ እንደዚህ ጭር ብሎ ፊቱ ሌላ ሰው እስኪመስል ድረስ እስከ ጥግ ድረስ ማናደር ጥሩ አይደለም ብዬ ነው እኔ ሀሳብን የምገልጸው። ነገር ግን እስቲ የእናንተን ሀሳብ ደግሞ comment ስር አስቀምጡልኝ የተሰማችሁ ነገር። ሄሉ ግን ጥሩ ነገር እያደረገች ነው ብዬ አላስብም። አሁን እዚህ ጋር እየዘፈንላት ነው። ደግሞ ልጁ ድምፅ አለው ብታዩት፣ የእውነት ቪዲዮውን እንትን ድምፁ ማስገባት አልችልም ብዬ ነው እንጂ እኔ በጣም እየጨፈረላት አለ አይደለ በቃ ላይ በልልይት ባለ ድምፅ እየጨፈረላት ነበረ። እዚህ ጋር እነ ጥሌ እና እነ እንዳልክ ደግሞ ተናደው ፊቱን ወደዛ ወደዛ እየረጩ ነው እና በጣም ነው የሚያሳዝነው፣ በጣም ነው የሚያስቀው የእውነት ማለት እሷም እንደሱ እነሱ እንዲናደዱ ነው ይመስለኛል። አለባበሷ ራሱ በጣም ነው የሚገርመው። ዛሬ አንተ ስለሆንክ አምሮኝ እንዲመጣ በደንብ እንዲያምረኝ ብዙ ነገር ለፍቻለሁ አላለች። ቀሚስ ከጉልበት በላይ ለብሳ ነው እንግዲህ ማማር እንደሷ ማለት ነው። ሄሉ እኔ በጣም ነው የምወዳትና በጣም ነው የምሳሳላት። ስታዝን፣ ስታልቅስ፣ ስትጨነቅ ምናምን ፍጹም ማለት አልፈልግም ሄሉን ማለት ነው። ማርያምን ነው የምላችሁ። ሆኖም ግን እሷ አንዳንድ ጊዜ በህልክ ህልከኛ ናት፣ 100% ማለት ነው። ሄሉ ህልከኛ ናት። ከዚህ በፊት የምታስታውሱ ቤተሰብ እዚህ ውስጥ ካላችሁ ማለት ነው፣ ማነው ናትን እንዴት ስታደርግ እንዴት ስታቃጥል እንደነበረች ማለት ነው። ሌላ ወንድ ይዛ የተጋባች ቬሎ ምናምን ለብሳ በጣም እያናደደችው ነበረ ናቲን ማለት ነው። ዛሬም ያ ህልክ አልተዋትም። እንግዲህ ተከትለዋት እንዳልክ ጋ ነው ሄደ። ህልከኛው ናት። ሆኖም ግን ደስ ይላል። አንደኛ ነገር ትጠቀማለች። ጥቅሙ የቱ ጋ ነው ብትሉኝ ቪዲዮ ትሰራለች። ይሄ ነገር ይጠቅሙኛል ወይም ደግሞ ይሄ ነገር እኔ ጥቅም አገኝበታለሁ ብላ ነው እንግዲህ ይህ ሁሉ ልፋት የምትለፋ እንጂ ጥቅም ባይኖራት ሄሉ እንዲ ብታድርጎም ደስ የሚላት ነገር አይመስለኝም። ሆኖም ግን እነሱ ራሱ ተነጋግሮ ተስማምቶ አለ አይደለ ደስታ ሰጥቷችሁ እንደዚህ መስራታችሁ ራሱ አንዳንድ ጊዜ ደስ ይለኛል። እኔ እውነት ማለት ፍቅር ያሳያል። እነሱ ተነጋግሮ ተመካክሮ እንደዚህ ፈጥሮ መስራታችሁ ደግሞ በአንድ በጎን ያስደስታል። ምክንያቱም በአሁኑ ሰው አንድ ቪዲዮ አብሮ ለመስራት የሚያስከፍለው ሰዎች አሉ፣ ብር የሚጠያይቁ ሰዎች አሉ፣ ብዙ ናቸው። ሄሉና እንዳልክ ግን በቅርብ ጊዜ ውስጥ እንደዚህ ተዋውቆ እንደዚህ እየተነጋገሩ ዛሬ እንደዚህ እናደርግ ነገ እንደዚህ እናደርግ የተባባሉ እንደዚህ መስራታችሁ ራሱ እኔ የእውነት ሕሊና ያለው ሰው ብዙ ነገር ማየትና ማወቅ ይችላል አይደለም። በአእምሯችን ያለ በተረጋጋ መንፈስ ካወራን ከተሰማን ወይም ደግሞ ካሰብነው ብዙ ብዙ ትምህርት እንወስዳለን ማለት ነው ከሄሉና ከእንዳልክ። ነገር ግን ሄሉና እንዳልክ ግን ወደ ስራ ነው አተኩሩት። ይሄን ድራማ ወይም ደግሞ አሁን ያደረጉ ህልከኛ ሆና ሄሉም እንደዚህ ውስጥ ገብታ ከምትቆይ ብታበቂ ጥሩ ነው ብዬ ነው መመክራት። እንግዲህ ማታ እስቲ በኢሞ እናወራለን ብያታለሁ። እስቲ ምን እንደምትለው ደግሞ ነገ ያለው ነገር እነግራችኋለሁ። ማታ እናወራላታለን ብያት ነበረ፣ ግን እስቲ ምን እንደምትለኝ እሰማለሁ። ብታበቃችሁ ጥሩ ነው። ሄሉ አረታይ በጣም ደብሮናል ምናምን ብያታለሁ። እውነትም ቢሆን ብትናገር ውሸትም ቢሆን ደግሞ ይሄ ነው ብትይ አጠር ብታደርግ ጥሩ ነው አልኳት። አጠር ብታደርገው ጥሩ ነው። የእውነት ይደብራል። ሁሉም ነገር ያለ አይደለ ገደብ አለው።
ገደብ ብኖር ጥሩ ነው ብዬ ነው ማስበው። ለእውነትም ይሁን ለውሸትም ገደብ ብኖር ጥሩ ነው ብዬ ነው ማስበው እኔ። እንግዲህ እዚህ ጋር ደግሞ ይዩት ይዟት ሄደዋል። ይሄ ቪዲዮ ከተመቻችሁ like እና subscribe ማድረግ እንዳትረሱ፣ አበረታቱኝ። ውድ ቤተሰቦች፣ የሚወዳችሁና የሚሳሳላችሁ ውድ ቤተሰቦች like አድርጉ።